አቶ ገረሙ ወሊቃ የኦሮሚያ አደጋና ስጋት ምክትል ኮሚሽነር ናቸው። በቦረና ዞን በተከሰተው ድርቅ እርዳታ ለሚያስፈልጋቸው የማህበረሰብ አባላት ተለይተው እህልና አስፈላጊ ቁሳቁሶች እንደተላከላቸው ተናግረዋል።
Yeroo ammaa kana midhaan nyaataa duraan
በአሁኑ ሰዓት በቦረና ዞን አደጋና ስጋት ምክር ቤት ተለይቶ በደረሰን መረጃ መሰረት ቀደም ሲል ድጎማ ይደረግላቸው ከነበሩት በተጨማሪ ከ130 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አውቀናል። ስለዚህም ከ17 ሺህ በላይ የሚሆን የሰብል እርዳታ አዳማ ከሚገኘው የመንግስት የእህል መጠባበቂያ መጋዘን ከ3 ቀናት በፊት ወደ ቦረና ተልኳል።
አቶ ገረሙ የኦሮሚያ ክልል መንግስት የመደበው 30 ሚሊዮን ብር የመጀመሪያ ምዕራፍ መሆኑን ጠቁመው ወደፊትም እንደ አስፈላጊነቱ ታይቶ በጀቱ የሚሻሻል ይሆናል ብለዋል። አሁንም በሁሉም የቦረና ዞን ወረዳዎች በበልግና ክረምት ዝናብ መዘግየት ምክንያት በሺዎች የሚቆጠሩ የአርብቶ አደሮች ከብቶች እየሞቱ ናቸው። የቦረና ዞን አስተዳደር እንዳስታወቀው እስከ ትላንቱ ብቻ ከ15 ሺህ በላይ የቀንድ ከብቶች ሞተዋል። ከብቶቹ እየሞቱ ያሉት በምግብ እጦት ምክንያት መሆኑን የሚናገሩት የያቤሎ ቀጠና የእንስሳት ጤና ላቦራቶሪ የማይክሮባዮሎጂ ዘርፍ ኃላፊ ዶክተር ጃርሶ ዳበና በተጨማሪም እንደ ሳምባ ምችና ሌሎች በሽታዎች የመጠቃት እድላቸው ሰፊ መሆኑን ተናግረዋል። ጉዳቱን ለመቀነስም
Wanti nu ammaan tana saatii kanatti recommend goonu dhukkubooti hamma dhufa siin jedhu kun
የከብቶችን ጉሮሮና ጥፍራቸውን ለሚያደማ በሽታ የሚሰጥ ክትባት ካለ አሁን እንዲዘገይ እመክራለሁ። ምክንያቱም አሁን ሰውነታቸው ከስቶ በሽታን የመቋቋም አቅማቸው በደከመበት ጊዜ ቢሰጣቸው ለሌላ ጉዳት ሊዳረጉ ይችላሉ። አሁን የሚያስፈልገው በአስፈላጊ ንጥረ ነገሮች የበለጸጉ ምግቦችን ከሳር ጋር ቀላቅሎ መስጠት ነው።
Garaa guutee qoftaa malee kanaafuu yoo jiraate wanti nu recommend goonu concentrate feediin akka kennamuufi.
ዶክተር ጃርሶ የያቤሎ ቀጠና እንስሳት ጤና ላቦራቶሪ የመድኃኒት ግዢን በተመለከተ ለቦረና ዞን እንስሳት ሀብት ቢሮ ሀሳብ ማቅረቡንም አክለው ተናግረዋል። ሲፋ በቦረና ዞን አርብቶ አደሮችን ከሚያግዙ መንግስታዊ ካልሆኑ ድርጅቶች አንዱ ነው። አብዱረሺድ ጎዳና የድርጅቱ የያቤሎ ቅርንጫፍ መሪ፣ የድርቁ ጫና ከፍተኛ በመሆኑ ድርጅቱ ለበርካታ ድጋፍ ፈላጊዎች እርዳታ ማቅረብ አለመቻሉን ገልጸዋል።
Duraan dursee wanni waan cufa amma dursu nyaatni horii baay'ee barbaachisaadha. Ganam kana
ቅድሚያ ሳር መቅረብ አለበት። ያንን ከመንግስት ኃላፊዎች ጋር ዛሬ ጠዋት ተነጋግረንበታል። ሌላው ደግሞ በሞት አፋፍ ላይ ላሉ ከብቶች ገበያ መፈለግ አለበት። ከዚህ በፊት ባለን አሃዝ መሰረትም በእንዲህ አይነት ወቅት በቦረና ከ300 ሺህ በላይ ከብቶች ይሞታሉ። ይሄ ለአርብቶ አደሩም ለሀገርም ትልቅ ኪሳራ ነው። ስለዚህ ገበያ ቢመቻች መልካም ነው።
Osoo horii silaa du'u kana naggaadheedha warra daldaltootaatiin wal qabsiifne bitamee uummata kanirra jiddu galeessa geeffame.
አቶ ገልመ ጉፉ በቦረና ዞን የእንስሳት ሀብት ቢሮ የከብት መኖ ጥናት ባለሙያ ነው። ዞኑ እስካሁን ከ15 ሺህ እስር ሳር በላይ ለአርብቶ አደሮች አከፋፍለዋል ብለዋል። የዞኑ ነዋሪዎች መንግስት እርዳታ በጊዜ አላደረሰልንም ላሉት ቅሬታ ምላሽ ሰጥተዋል።
Inni kunin walamattuu sababa ta'ee herrega an akka nama tokkootti yaada kiyyan kaasa. Inni tokko
እንደ ግሌ በሁለት ምክንያት ነው የሚል ግምት ነው ያለኝ። አንደኛ ሰሞኑን የመንግስት መዋቅር አዲስ ዝርጋታ ነበር። ስለዚህ ጉዳዩ የቀረበለት አካል በቂ ዝግጅትና አረዳድ ላያገኝ ይችላል። ሁለተኛው ደግሞ ሳር የምንገበየው ከመሃሉ የሀገራችን ክፍል ነው። አሁን ደግሞ በመሃሉ ሀገር ያለው ዝናብ ነው። ስለዚህ ደረቅ ሳር ለግዢ አይገኝም። እነዚህ ሁለት ምክንያቶች እርዳታውን አዘግይተዋል።
አቶ ገልማ ከዚህ በፊት የዞኑ አስተዳደር ግጦሽ ሳር የማብቀልና የማሳደግ መርሃ ግብር ጀምሮ እንደነበር ገልጸው ያ መርሃ ግብር ግን አሁን ለተከሰተ ችግር ብቻውን መብቃት እንዳልቻለ ገልጸዋል። ከመንግስት ድጋፍ በተጨማሪ ግለሰቦችም በማህበራዊ ሚዲያ ድጋፍ እያሰባሰቡ ናቸው። ወጣት ጃተኒ ቦነያ ከድጋፍ አሰባሳቢ ኮሚቴዎች አንዱ ነው።
Haalli jirdansaa haleetti aduu haleetti haga miliyoona 2.61 walii qabne jirra.
ያለው ሁኔታ መልካም ነው። እስከ ትናንት ብቻ ከ2 ሚሊዮን ብር በላይ በተከፈተው የባንክ ሂሳብ ገቢ ተደርጓል። በተለያዩ ሀገራት ያሉ የኦሮሞ ማህበረሰብ አባላት ድጋፋቸውን እያደረጉ ነው። በአጠቃላይ ያለው ነገር ጥሩ ነው።
ወጣት ጃተኒ ለእርዳታ ማሰባሰቢያው የተከፈተው ሂሳብ እስከ ማክሰኞ እንደሚቆይና ከዛ በኋላ ለተጎጂዎች ድጋፉን እናደርሳለን ብለዋል። አቶ ገረሙ ወሊቃ የኦሮሚያ አደጋና ስጋት ምክትል ኮሚሽነር በበኩላቸው ለሰዎች ከሚሰጥ በተጨማሪ 14 ሺህ በላይ እስር ሳር ከኮንሶና ከግለሰቦች መቅረቡን ገልጸዋል።
Amma maayinni rakkoon duraan
አሁን ምንድነው፣ በፊት የክረምቱ ዝናብ ይጥላል ተብሎ ነበር ስንጠብቅ የነበረው። ያ ሳይሆን ቀረ። ዝናብ ሲቀር ደግሞ በአርብቶ አደር አካባቢ ለሳምንት መሰንበት ራሱ በጣም አስጨናቂ ነው። ለአሁኑ ይህ ችግር ተባብሶ የባሰ ችግር እንዳያስከትል ሁሉም እየሰራ ነው። ጥረቱ ሳይቋረጥ እንዲቀጥል መደረግ አለበት።
Sektarri isaa ilaallatu hundi xiyyeeffannaa addaatiin kallattii mootummaan kaa'een irratti hojjechaa jiru waan ta'eef dagannaa malee isa sana furmaata akka argatu gochuudha hojiin hojjetamuu qabu.
አቶ ገረሙ ተመሳሳይ ክስተት በባሌ፣ በምስራቅ ሐረርጌና ጉጂ ዞኖች ሊከሰት ስለሚችል መንግስት ያንንም በቅርበት እየተከታተለ ነውም ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከቦረና ዞን ያበሎ ከተማ።